ሰላም ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በድጋሚ እድል ስለሰጠን ጌታ እናመሰግነዋለን። ዛሬ በልቤ ውስጥ ያለው እና በጣም ውስጤ ሞልቶት ሰሞኑን የማመላልሰው ስለ አስቴር ሕዝቧን እንዴት እንደታደገች የምናይበት ነው እና ሕዝቧን እንዴት አድርጋ እንደታደገች፣ አስቴር ምን ምን አይነት quality ነበራት? በአስቴር ውስጥ ያለው ጥንካሬ፣ ከውስጥ የሚመነጭ ውበትና ተጽዕኖ ምንድን ነው? ይሄ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል የትኛውም ሴት ማንነቷ፣ እምነቷና ውስጣዊ ጥንካሬዋ ስታውቅ በእውነት የማይቻል ነገር እንደሌለ ማሳያ ነው። እና ዛሬ ታውቃላችሁ በአይሁድ ላይ ያው እንትና ሃማ ተሯሩጦ በአይሁድ ላይ የወጣ አዋጅ ነበረ፣ ይገደል ይጥፋ የሚባል። እና ደግሞ በምርኮ የሄደች አንዲት ብላቴና፣ አንዲት ሴት ከቆንጆች መካከል ተመርጣ ደግሞ በቤተ መንግስት የገባች ነበረች። እና ስለ አስቴር quality ነገር ነው ማየት የምንፈልገው። ምን እንዳላት፣ እንዴት እንደተራመደች፣ ምን እንዳደረገች የተለያዩ ነጥቦችን ለራሴ እንትን ያልኩት ነው። እና አስቴር በጣም ትልልቅ quality ያላት ሴት ናት። በእውነት በእውነት በቃ በጣም የአስቴርን መጽሐፍ ስናነበው፣ የአስቴርን እንትን ስንል፣ አንደኛ አስቴር ታዛዥና ትህትና፣ እምነት፣ ድፍረት የሞላባት ሴት ናት። ማንነቷ በእግዚአብሔር ያላትን ያወቀች፣ የመጣችበትን ያልረሳች ሴት ናት። ሶስተኛ ዓላማዋን የምታውቅ ወይም እግዚአብሔርን ኃይል የተረዳች ሴት ናት። አራተኛ ለምታከናውነው ዓላማና ምሪት ከእግዚአብሔር ለማግኘት እግዚአብሔርን የምትሰማ ሴት ነበረች። አምስተኛ አስቴር quality ዋ ከራሷ በላይ የእግዚአብሔር ፍቅርና የእግዚአብሔር ሕዝብ ከራሷ በላይ ቅድሚያ የሰጠች ነበረች። አስቴር ስድስተኛና የመጨረሻ የምናገርበት አስቴር በማስተዋል ውበቷን የተጠቀመች ብልህ ሴት መሆኗ የተለየች ያደርጋታል። እኛ ስናስብ how did Esther show faith in God? የእሷን faith እንዴት አርጋ ነው ያሳየችው? ምንድን ነው message ኡ የአስቴር መጽሐፍ? እና በ4:14 ላይ፣ መጽሐፉ ላይ 4:14 ላይ የሚለውን ቃል አንብቤ በቃ አስቴር እንዴት እንዳደረገች እኛም ዛሬ እንደሷ ያለን እህቶች ሕዝብን ለመታደግ፣ ትውልድን ለመታደግ፣ በውጭም በውስጥም ያሉትን ለማዳን እንዴት መሄድ እንዳለብን ከአስቴር መጽሐፍ የተረዳሁትን ትንሽ አካፍላችኋለሁ። ምዕራፍ 4 ቁጥር 14 ምን ይላል? አንቺ የአባትሽ፣ ቆይ ከላይ ላንብበው። መርዶክዮስ አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንሽ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ ብታስቢ፣ በዚህ ጊዜ ቸል ብትይ፣ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለ ጊዜ እንደሆነ ማን ያውቃል? አስቴር እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘች ይላልና መርዶክዮስ እንድትታደግ አስቴር የገባችበትን position፣ የገባችበትን ቤት እንድታስተውል፣ ምሪትን፣ የመጣችበትን ዓላማ፣ ህዝቧ ሊጠፋ እያለ እንዳለ እሷ ደግሞ ያንን የገባችበትን ቤት እንድትጠቀምበት፣ የተሰጣትን እድልና ጊዜ ለዚህ ህዝብ መዳን ምክንያት እንድትሆን እንድትጠቀምበት ምልክት የሰጣት ሰው ነው። እና አስቴር ያው ዋናው ስሟ ሀዳሳ ንግስት ከመሆኗ በፊት ምን ያህል ተራ ብሎም አሳዛኝ ሕይወት እንደነበራት መገመት ይቻላል። ወላጅ አልባ፣ ምርኮኛ፣ ከዘመድ አዝማድ ርቃ በባዕድ አገር የኖረች ሴት ናት። እኛ ሁላችን በዚህ ጊዜ የምንሰጠው ብዙ ምክንያቶች አሉ አይደል? ብዙ ምክንያቶች አሉ። አስቴር ብዙ ምክንያቶች ያላት፣ ወላጅ አልባ፣ ምርኮኛ፣ ከዘመድ አዝማድ ርቃ በባዕድ አገር የኖረች ሴት ነበረች። ይህ ሁኔታ በብዙ ሴቶች ዘንድ የሚታይ አቅም ማጣት ወይም ተስፋ መቁረጥ ስሜት ሊፈጥር ይችላል። በስደት ያለን፣ በሀገራችን ያለን የምንቆጥራቸው ብዙ ነገሮች አሉ። እግዚአብሔር ሕዝብን እንድንታደግ፣ የእግዚአብሔር መንግስት እንዲሰፋ በእኛ በእህቶች ሊጠቀም ያለውን ነገር በጣም ምክንያቶች እናበዛለን። ይሁን እንጂ የአስቴር ጉዞ የሴት ልጅን ተፈጥሯዊ የሆነ መላመድ ችሎታ፣ ይሄ resilience እና አስቸጋሪ ሁኔታዎች ወደ እድል የመቀየር ብቃት ያሳያል። ይሄ የሚመጣውን አንዳንድ ነገሮች የምናልፍበትን እህቶች፣ አሁን ልናገር የምፈልገው ከኔ ጭምር፣ ማንኛውም አይነት ድክመታችን ይሁን ብርታታችንን ወደ እድል መቀየር እንችላለን። ከምርኮኛነት እስከ ንግስና የውስጥ ውበትና መስተጋብር ጥበብ ያላት ሴት አይገርምም? በጣም በጣም ብዙ ስለ አስቴር የተጻፈውን በጣም ብዙ አየሁት እና አስቴር ወደ ቤተ መንግስቱ ስትወሰድ በደርዘን የሚቆጠሩ ውብ የተባሉ ሴቶች ባሉበት ውድድር ውስጥ ነበረች። አይገርማችሁ? ብዙ ባሉበት፣ ተመርጠው በገቡበት እሷ በዛ ውስጥ የነበረች ሴት ናት። ነገር ግን እርሷን የመማረክ ምስጢር፣ ማለት ንጉሱን የመማረክ ምስጢር ያወቀች፣ ቅድም እንዳልኳችሁ ውበቷን በጥበብ የገለጠች፣ እምነቷን በመታዘዝ በድፍረት የተራመደች፣ የእግዚአብሔርን ሉዓላዊነት የተረዳች። አስቴር መጽሐፍ ላይ እንዲያውም እግዚአብሔር ተብሎ አልተጻፈም ማለት ከጀርባ በስውር የሚሰራ አምላክ፣ ማንነቱ ሉዓላዊነቱ የተገለጠበት፣ አዳኝነቱ የተገለጠበት፣ ታዳጊነቱ የተገለጠበት መጽሐፍ ነው። አስቴር ሄጌ አርጌ ያላትን ካላት ውጭ ምንም ነገር ያደረገችው ነገር የለም። ሁል ጊዜ በህይወታችን መንፈስ ቅዱስ በክርስቶስ ኢየሱስ በቃሉ ላይ ያለንን ስናደርግ እግዚአብሔር ከፊታችን ይወጣል። ሃሌሉያ። በጣም ጥበበኛ ሴት ነች። ተጨማሪ ነገር አላደረገችም። ይሄ ሄጌ ካላት ውጭ ነገር ምንም አላደረገችም፣ ያደረገችው ነገር የለም የሚለው አባባል ጥልቅ ስነልቦናዊ ትርጉም አለው። ይህ የአስቴር ታዛዥነት ብቻ ሳይሆን እራሷን ለለውጥ ክፍት ያደረገች፣ ማንነቷ እልከኛ ያልነበር፣ እኔ እንዲህ አይነት ቦታ ተቀምጫለሁና አይመለከተኝም ያለች ሴት አልነበረችም። በጣም የስነ ልቦናዊ ጥንካሬ የተገለጠባት ሴት ናት። ከአዳዲስ ነገሮች ጋር፣ ሁኔታዎች ጋር የመላመድና አስፈላጊውን እውቀት ከባለሙያዎች የመቀበል ችሎታ ነው። አንዳንድ ነገር በገባችሁበት ነገሩን ለውጣችሁ ለበጎ የማድረግ፣ ነገሩን ለውጣችሁ ለእግዚአብሔር ሀሳብ የማድረግ፣ ምንም ነገር እንደማያስቆም የሚታይበት መጽሐፍ ነው። አስቴር የውጫዊ ውበት ብቻ ሳይሆን ውስጣዊ መረጋጋት፣ ታዛዥነት፣ የሰዎችን ቀልብ የመሳብ ችሎታ የተካነች፣ በመታዘዟ፣ በማድረጓ፣ በእምነቷ የውስጥ ውበቷ፣ የውጭ ውበቷ፣ የውስጥ ውበቷ የተገለጠባት ናት። ንጉሥ ከብዙ ሴቶች አስቴርን የመረጠበት ምክንያት ውበቷ ብቻ አልነበረም። ፊት ለፊት የሚታየው ነገር አልነበረም። ሃሌሉያ። ምክንያቱም የሴቶች ስነ ልቦና ባለሙያዎች እንደሚናገሩት እውነተኛ ውበት የሚመነጨው ከውስጥ ሲሆን እርሱም በራስ መተማመን፣ በራስ መተማመን፣ በብዙ ሰዎች ሀሳብ ሳይሆን እግዚአብሔር ለእኔ የሰጠውን ነገር አውቆ በሱ ላይ በ confidence መውጣት ማለት ነው።
የሆነ ማረጋገጫ ከሌላ ቦታ ሳይሆን ሄጌን የሚሰጣት በስተቀር ሌላ አልጨመረችም። ይጨምራሉ ማለት ነው ሌሎቹ፣ እሷ ግን አልጨመረችም። ከውስጥ የሚመነጭ ከውስጥ ሲሆን እርሱም በራስ መተማመን፣ መረጋጋት፣ ደግነት፣ ሌሎችን የማክበር ችሎታ፣ ይሄ ትልቅ የስነ ልቦናዊ ዋና የውስጥ ነገር እንደሆነ ልናውቅ ይገባል። አስቴር ያሳየችው ባህሪ ንጉሱን የሳበው ይህ የውስጣዊ ውበቷ ነው። የውስጣዊ ውበቷ ነው። ሊኖሩ ይችላሉ ከሷ የበለጡ ውጫዊ ውበት ያላቸው፣ ነገር ግን የውስጥ ውበቷ ንጉሱን ዓይን ውስጥ እንድትገባ አደረጋት። ይህ እያንዳንዱ ሴት ያላትን ውስጣዊ ውበት እንድትጠቀምና በራስ የመተማመን ስሜት እንድትገነባ ትልቅ ማበረታቻ ነው የአስቴር እንትን ማንነት። ማንነትን አለመርሳት፣ የኃላፊ ስሜትን እና የጀግንነት ጥሪ። አስቴር ንግስት ከሆነች በኋላ ህይወቷ ሙሉ በሙሉ የተለወጠ ይመስላል አይደል? አይመስላችሁ? አይገርምም? እኔ አስቡት፣ አስቴር እኮ በአንድ ቀን ነው ነገሯ የተለወጠው። ከምርኮኝነት ወደ ንግስና፣ ከምርኮኝነት ከፍ ወዳለ ቦታ አዛዥ ሆነች። ሃሌሉያ! አስቴር ንግስት ከሆነች በኋላ ህይወቷ ሙሉ በሙሉ ነው የተለወጠው። የቅንጦት ህይወት፣ ስልጣንና ክብር ሁሉ በእጇ ገብቷል። አይገርም? ያ የውስጥ ውበቷ ውጭ ያለውን ነገር ሳበው። ውጭ ያለውን ማንኛውንም ነገር ሊያደርግ በሚችል አቅምና ከፍታ ውስጥ ወጣች። በዚህ ጊዜ ብዙ ሰው የትግል ዘመኑ የመጣበት መንገድና ማንነቱ ሊረሳ ይችላል። ነገር ግን አስቴር ማንነቷን እንደ አንድ አይሁዳዊ የዘነጋች አልነበረች፣ አልዘነጋች። ይህ የማንነት ንቃት ለሴቶች እጅግ አስፈላጊ የሆነ ትምህርት ነው። በእውነት ማንነትን ማወቅ፣ ብዙ ወጥተን እንዲህ ነው እንዲህ ነው attention ከሌላው ከውጭ ፍለጋ፣ በልብስ ውድድር፣ even እዚህ ምንድን ነው screen ላይ እንኳን እንዴት አድርገን መልኮቻችንን፣ ለምንድን ነው? ውስጣችን confidence ስለሌለው። Confidence ያላት ሴት ውጩ ሳይሆን የውስጥ ውበቷ ላይ ነው የምትሰራው። ያ ደግሞ ውበቷ ብዙዎችን ሊታደግ ይችላል፣ ብዙዎችን ሊያመጣ ይችላል። የቱንም ያህል ከፍታ ላይ ብንደርስ ማንነትን፣ እሴቶቻችንን፣ የመጣንበትን መንገድ ምንጊዜ መታወስ አለባቸው። ወደኛ ስናመጣው በክርስቶስ ያገኘነው የላቀ ውበት ከምንም ነገር ጋር አይወዳደርም። ሁሉን በስልጣኑ ስር የሚያስገዛ ውበት ነው የተሰጠን። የክርስቶስ ውበት ለቤተ ክርስቲያን ተሰጥቷል። የክርስቶስ ማንነት ተሰጥቶናል። ሁሌ ማስታወስ ያለበት ይህ ውበት ደግሞ ብዙዎችን ሊታደግ እንደሆነ በእኛ ውስጥ አልፎ፣ እኛ እረፍት ከሌለን፣ እኛ confidence ከሌለን። አስቴር confidence ነበራት። አስቴር ታዛዥ ነበረች። ትህትና የሞላት ነበራት። እምነትና ድፍረት በጌታዋ ላይ የታመነች ነበር። በእግዚአብሔር ያላትን ያወቀች ነበር። ዓላማዋን የምታውቅ ነበረ። የእግዚአብሔርን ኃይል የምታውቅ ነበረ። እግዚአብሔር እንደሚሰራ፣ ከእሷ ጋር እንዳለ የተረዳች ነበረ። ምንም ነገር ከማድረጓ በፊት እግዚአብሔር ፊት ጊዜ ወስዳ እግዚአብሔር ጋር ሰምታ የወጣች ናት። እግዚአብሔርን ከሰማን ምንም ነገር የውስጥ ውበት በውስጥ በመንፈስ፣ ሃሌሉያ፣ እንድትጠነክሩ ይላል። ክርስቶስ በእምነት በልባችሁ እንዲኖር፣ ሃሌሉያ። መጽሐፍ ቅዱስ ኤፌሶን ላይ እንደዛ ይላል። አጎቷ መርዶኪዮስ ሕዝቡ አደጋ ላይ እንዳለ ሲነግራት አስቴር መጀመሪያ ላይ ፍርሃት አድሮባት ሊሆን ይችላል። ከእንትኑ ስናይ ይህ የሰውነት ተፈጥሯዊ ምላሽ ነው፣ ማንኛውም ሰው የሚያደርግ ነው። ነገር ግን መርዶክዮስ የሰጣትን ማስጠንቀቂያ ንግስት የሆንሽው ለዚህ ጊዜ እንደሆነ ማን ያውቃል? በቃ ይህን ቃል ነው ልናገርበት። 4:14 ላይ፣ ምዕራፍ 4 ቁጥር 14 ላይ ባለው እኛ ወደ መንግስቱ የገባነው ህዝብን ልንታደግ እንደሆነ እንድናውቅ የሚያሳይ ነው።
ይሄ ቃል የአስቴርን ሕሊና ቀሰቀሰ። ይህ ጥሪ ድምፅ የሴት ልጅ የመተሳሰብ፣ የመንከባከብና ለሌሎች የመቆም ተፈጥሯዊ ስሜትን የሚያንጸባርቅ ነው። አስቴር የራሷን ሕይወት አደጋ ላይ ጥላ ከጠፋው እጠፋለሁ ብላ ለሕዝቧ መቆም የቻለች ሴት ናት። የሚገርማችሁ ከራሷ ሕይወት በላይ እግዚአብሔርን በጣም በጥልቀት የምትወድ መሆኗ ታውቃላችሁ። ያለ ጊዜ መግባት፣ ያለ ጊዜ መታየት፣ ያለ ጊዜ መሄድ በጣም ሊያስከፍለው የሚችለውን ዋጋ ጠንቅቃ አውቃ ከዛ በላይ ግን ሊሰራ የሚችለውን እግዚአብሔር ያወቀች ሴት ነበረች። ድፍረት የተሞላች፣ ጀግንነት የተሞላች። ያ የሴቶች ያለን መገለጫ ነው። በእውነት ላመንበት ነገር ቆርጠን የምንሄድ ነን ሴቶች። ዛሬ የተጠራንበት፣ ወደ መንግስቱ የመጣንበት ቁጭ ብለን ዝም ብለን ዘመን እየቆጠረ ልናልፍ ሳይሆን ህዝብን ልንታደግ እዚህ መንግስት ላይ ገብተናል። ብዙ ጊዜ ሴቶች ባላቸው ውስጣዊ ስሜትና ጥበብ ትልቅ ለውጥ የማምጣት አቅም አላቸው። ደፍረው ከተነሱ፣ ቆርጠው ከተነሱ፣ ተረድተው ከተነሱ ማድረግ የሚችል ማንነት አላቸው። የመራመድ ማንነት አላቸው። የድፍረት ማንነት አላቸው። የማስተዋል ማንነት አላቸው። ተጽዕኖ ፈጣሪነት በስውር መንገድ የሚደረግ ለውጥ ነው። የአስቴር ተጽዕኖ ፈጣሪነት ቀጥተኛ፣ ግልጽ አልነበረም። ይልቁንም በጥበብ፣ በስልት፣ በማስተዋል፣ በጊዜ አጠቃቀም የታገዘ ነበር። ንጉሱን በቀጥታ ከመጋፈጥ ይልቅ፣ ኢየሱስ ጌታ ነው። እንዴት አይነት ጥበበኛ ነች! ሁለት ጊዜ ድግስ በማዘጋጀት የንጉሱን ልብ አሸንፋለች። ጥበብ ተጠቅማለች። በጣም special የሚያደርጋት ብዙ ነገሮች አሉ። ይህ ስልታዊ ግፊት በመባል የሚታወቅ ሲሆን ሴቶች በተፈጥሯቸው ያላቸውን የመግባባት፣ የመደራደር እና የሁኔታዎችን ውስብስብነት የመረዳት ብቃት ያሳያል። አይገርማችሁ? ውስብስብ ያለን ነገር ሴት እንዴት አድርጋ ጥበብ ተጠቅማ፣ ስልታዊ ነገር ተጠቅማ፣ ተረድታ ላመነችበት ነገር እስከ ሞት የምትሄድ ናት። አያችሁ፣ ፈርተው፣ እዚህ ጋር ጣልቃ ላስገባላችሁ ወደ ውስጤ፣ ፈርተው ኢየሱስ ሞተ ተብሎ በቃ ሁሉ ፈርተው ቤታቸውን ዘግተው ባሉበት፣ በሮም ወታደር እየተጠበቀ ሬሳው ባለበት መግደላዊት ማርያም በማለዳ በሳምንቱ መጀመሪያ፣ አይገርምም? በቃ ድፍረት አላቸው ሴቶች። አለን ድፍረት፣ ላመንበት ነገር እስከ ሞት የምንሄድ ነን። እና ይሄንን influence strategy የሆነ influence ስልታዊ፣ ሃሌሉያ፣ በጣም ነው ደስ የሚለኝ አስቴርን። ሴቶች በተፈጥሮ ያላቸው ይሄ በቃ ስሜትን የማስተዋል እና ነገሮችን ከማለስለስ አንጻር የሴቶች ችሎታ ለተጽዕኖ ፈጠራ እጅግ አስፈላጊ ነው ወገኖች። እኛ ለወንጌል የእግዚአብሔርን ሕዝብ እንደገና ሊቀና ለማድረግ፣ ለመታደግ በጣም ጥበበኞችና በጣም እምነት የተሞላ በጣም ደፋሮች እንደሆነ እንድታውቁ እወዳለሁ ማለት ነው። እና አስቴር የሃማን ሴራ በማጋለጥ ሕዝቧን ከጥፋት ታድጋለች። ይህ ደግሞ ለእግዚአብሔር የሚሳነው የለም የሚለውን እምነት ያጎላል። የእግዚአብሔር ለዓላማው የመረጣት እንደሆነ ያሳያል። ለዓላማው፣ እኛን ለዓላማው መርጦናል በክርስቶስ ኢየሱስ አይደል? አይገርምም? ኢየሱስ እንኳን የመጣበት ማርያም ድግስ እያዘጋጀች ሁኔታዋን እያሰበች ሰማይ አቋርጦ በእሷ ፕሮግራም ውስጥ መጣ። ዛሬ ሰማይ አቋርጦ በእናንተ ፕሮግራም ውስጥ ይገባል። ህዝብን ለመታደግ፣ ህዝብን ለማዳን እንድትነሱ፣ ውስጣችሁ ያለውን potential እንድትጠቀሙ፣ ትውልድን ለመቅረጽ፣ ቤተ ክርስቲያን እንደገና ወደ ታየላት የገሃነም ደጆች ወደማይቋቋሟት፣ ሃሌሉያ፣ ወደዛ ክብር። ይሄ ለሁሉም ሴቶች መልእክት ነው። አስቴር ከኛ የራቀች ታሪክና ገጸ ባህሪ አይደለችም። እያንዳንዱ ሴት በውስጧ የአስቴር መንፈስ ይዛለች። ማንነትሽን እወቂ፣ ማን እንደሆንሽ፣ የመጣሽበትና የምትታመኝበት ነገር ፈጽሞ አትርሺ። ይህ መሰረትሽ ነው። ክርስቶስ መሰረታችን ነው። የመጣንበት፣ የተወለድንበት፣ ያደግንበት፣ የኖርንበት ማንነታችን እሱ ማወቅ ትልቅ ነገር ነው። ውስጣዊ ውበትን ማሳደግ፣ እውነተኛ ጥንካሬና ተጽዕኖ የሚመነጨው ከባህሪ፣ ከጥበብና ከመልካም ስነ ምግባር ነው። ሳንናገር ዝምታችን ራሱ አካባቢውን ይለውጣል፣ atmosphere ኡን ይለውጣል። ለለውጥ ክፍት ሁኚና ተማሪ፣ አዳዲስ ነገሮችን ለመማር እና ለማደግ ዝግጁ መሆን፣ ዝግጁ መሆን፣ የድፍረት እርምጃ ለመውሰድ አለመፍራት። አንዳንድ ጊዜ የሆነ ፓስተሩ እስኪያዘን፣ እንትኑ እስኪያዘን ይመስለናል። ብዙ ማድረግ እንችላለን። መድረኮች እኮ ብቻ አይደሉም። ብዙ የእግዚአብሔርን ስራ ለመስራት ብዙ opportunity አለ። ብዙ ኢየሱስን ያገለግሉ የነበረ፣ እነ ጳውሎስን ያገለግሉ የነበረ፣ ቤታቸውን ከፍተው በዚህ ክረሙ ብለው ከተማ እንዲሰማ ያደረጉ የነበሩ ሴቶች በመጽሐፍ ቅዱስ አሉ። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ጊዜ ህይወት ህይወትሽን አደጋ ላይ ጥላ ለራስሽ ወይም ለምትወጂው ነገር እንድትቆሚ ትጠይቅሻለች፣ ትጠይቃለች። ህይወት በጣም challenge ታደርጋለች። ግን አስቴር ከራሷ በላይ፣ እሷን ከሚጠይቃት ዋጋ በላይ እግዚአብሔርን የምትወድ ነበረች። ከዛ በላይ ደግሞ የእግዚአብሔርን ሕዝብ የምትወድ ነበረች። ከጠፋው እጠፋለሁ የሚል መንፈስ ሁሌ ይኑረን። በራሳችንና በአምላካችን መታመን፣ ለእግዚአብሔር የሚሳነው ነገር የለም የሚለውን ነገር፣ ሃሌሉያ። መንገዱን ከከፈተ የሚዘጋው የለም። የእግዚአብሔር ሐሳብ ሰምተን ስንወጣ ከፍ ካደረገሽ ዝቅ የሚያደርግ ነገር የለም። የአስቴር ታሪክ እያንዳንዷ ሴት በውስጥ ያላትን ታላቅነትና አቅም፣ የጀግንነት መንፈስና የለውጥ አምጪ የመሆን ብቃት ያበስራል። እምላችሁ ዛሬ ተነሽ፣ አንቺም አስቴር ነሽ። ተነሽ። ዛሬ ለእህቶች መልእክት ያለኝ፣ ቤት ውስጥ ልጆችን እየቀረሽ አደባባይ ደግሞ ሃሌሉያ ወንጌልን እየሰበክሽ፣ በእጆችሽ ስራ የእግዚአብሔርን ቤት እየገነባሽ፣ ሃሌሉያ፣ በቃልሽ እምነት ያጡትን እምነት እያደረግሽ፣ ሃሌሉያ፣ ይሄን የወንጌል እውነት የሚናገር የሚሰራ የእግዚአብሔር ዕቃ ሆነሽ ተነሽ። ምርኮኝነትሽ ይሄ ዓለም የሚያወራው ነገር አያዝሽ። ያንቺ ውበት ልብስ አይደለም። ያንቺ ውበት edit አድርገን የምናቆመው መልክ አይደለም። የእኛ ውበት ክርስቶስ ነው። ውስጣችን ያለ ክርስቶስ፣ እሱ ሲወጣ ሞገስ አለን። አስቴር እኮ በንጉሱ ዓይን ሞገስን አገኘች። ንጉሱ ዓይኗን ጣላባት። ለምን? እዛ ጋ እግዚአብሔርን ሰምታለች። እዛ ጋ ጸልያለች። እዛ ጋ ኃይል ተቀብላለች። ኃይል ተቀብለሽ ስትወጪ፣ ጸልየሽ ስትወጪ፣ ኢየሱስ ጌታ ነው። ተጽዕኖ የሚያመጣ ውበት ከውስጥሽ፣ ንግግርሽ ይደመጣል። ንግግርሽ ተፈላጊነት፣ ትፈሪያለሽ፣ ትደመጫለሽ፣ ህዝብን መታደግ ትጀምሪያለሽ። እግዚአብሔር ከፍ ያለውን ስፍራ ያስይዝሻል። ስለዚህ የአስቴር መንፈስ አንቺ ውስጥ አለ። ተነሽ እህቴ። ሃሌሉያ። በዚሁ ጨርሳለሁ። ይሄ በ Hope for Hopeless Ministry እየተዘጋጀ የሚቀርብ የ YouTube channel ነው። Subscribe፣ share አድርጉ። ገና አዲስ ነው የጀመርነው። ይሄ ትምህርት ይጠቅማል አውቃለሁ። ሰዎች scroll እያደረጉ የ10 ሰከንድ ምናምን መስማት ነው የሚፈልጉት። ትምህርት ለሚሰሙ ግን ይሄ ጠቃሚ ነው። ለአንድ ሰው ብታደርሱና በዚህ ብትተባበሩ በጣም ትባረካላችሁ። እግዚአብሔርንም ስራ አብራችሁ ትሰራላችሁ። በቤት ውስጥ ላሉ ማንንም በቃ በራሳቸው ዙሪያ ለተያዙ የሚጠቅም መልእክት ነውና የአስቴርን ጠንካራ እምነት በእኛ ላይ apply እንድናደርገው፣ ሃሌሉያ። ይሄንን ለዛሬ እላችኋለሁ። ስለሰማችሁኝ አመሰግናለሁ። በሚቀጥለው እስክንገናኝ ድረስ መልካም ቀን፣ መልካም ቆይታ። ተባረኩ።